ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው። አይዞህ አይዞህ ጓደኛዬ። ዶክተር አልቻልኩም። ጓደኛዬን እንደዚህ ሲሰቃይ ማየት አልችልም። ሌሊቱን ሙሉ ሲያቃስት ነው ያደረው እኮ። አይዞህ ጻ፣ መድኃኒት እየወሰደ ነው ጻ፣ በቅርቡ ይድናል። ዶክተር ይሄ ስቃይ ከልክ ያለፈ ነው። እኔ ጓደኛዬ ሲሰቃይ ቁጭ ብዬ ማየት አልችልም። የሆነ ነገር ማድረግ አለብኝ።
ቆይ እና አንተ ከኛ የተሻለ መፍትሄ አለህ እንዴ?
አዎ ዶክተር፣ ጓደኛችን በቁሙ ከሚሰቃይ ጻ ጨክነን እንብላውና እናሳርፈው። ማትከፍሉ ከሆነ አሁኑኑ ውረዱ ከታክሲ ላይ። እንዴ እከፍላለሁ አልኩ እኮ። የኔንም የደበበንም የአንድ ከግማሽ እከፍላለሁ።
ምን አንድ ከግማሽ ነው? ሁለት እኮ ናችሁ።
መንገድ ላይ ስለምበላው ሙሉ ሂሳብ አያዋጣኝም። የእሱን ግማሽ ብቻ ነው የምከፍለው። አትፍሩ፣ ሂሳብ ተከፍሏል። ግቡ ግቡ።
ሂሳባችሁን ክፈሉ።
ጌታዬ፣ አሱ ነው የሚጋብዘን። ልጋብዛችሁ ብሎ ነው ያስገባን። እንዴ ኧረ እባክህ እኔ ግቡ ግቡ ነው ያልኩት እንጂ ብሉ ብሉ መች አልኩኝ። እኔ የራሴንና የደበበን ብቻ ነው የምከፍለው። እሺ ጌታዬ፣ ለጓደኛ ምን አይነት የፀጉር አቆራረጥ ትፈልጋለህ?
ጸጉሩን ተው፣ ጆሮዎቹን በደንብ አስተካክላቸው፣ ስበላው እንዳይረብሹኝ።
ይቅርታ ጌታዬ፣ መታወቂያ ጠፍቶብኝ አዲስ ለማውጣት ነበር።
የጠፋውን መታወቂያ ፎቶ ኮፒ አምጣ።
መታወቂያው ስለጠፋ አይደል እንደዚህ የመጣሁት? እንዴት ነው ኮፒ የማደርገው? ፎቶኮፒ ከሌለ መታወቂያው መጀመሪያም እንደነበረ በምን እናውቃለን? ሂድ የጠፋብን መታወቂያ ፈልገህ አግኝ። ከዛ ፎቶኮፒ አድርገና። እንዴ ያሞታል እንዴ እናቶትንና ምንድን ነው የሚቀባጥሩት?
ፍቅር እውር ነው ይባላል። እርስዎ እንዴት ያዩታል?
አሁን አይኑ ተፈውሷል። መኪና፣ ህንፃ፣ ቤት፣ ህንፃ፣ ልብስህንና ማንነትን ማየት ይችላል።
ማሚ ዛሬ ማምሸት እችላለሁ?
30 እኮ አልፎሻላ። መመለስ ራሱ አይጠበቅብሽም።
ፈጸምከው ቀለል ያለ ወንጀል መሰረት አርሰናል ዋንጫ እስኪበላ ድረስ በእስር እንድትቆይ ተወስኖብሃል።
ምን ነው ክቡር ዳኛ፣ ከዚህስ የሞት ፍርድ ይሻል ነበር።
Baby ለምንድን ነው የምታለቅሰው?
የአርሰናል ደጋፊ እንድሆን እያስገደዱኝ ነው። እኔ እዚህ የመጣሁት ለማሸነፍ እንጂ ሁለተኛ ለመውጣት አይደለም።
የውድድር ዓመቱ ሳይጀምርና ወተት ሳይወደድ ቶሎ እንግዛ።
ጠንቋይዋ ትቃጠል።
ቀጣይ ዓመት አርሰናል የፕሪሚየር ሊግ ዋንጫ እንዲያነሳ አደርጋለሁ።
ባለፈው ዓመትም እንደዚህ ብለሽን ነበር። ዛሬ የጅነግ ፓርት ማለትም የጅቦች ነፃ አውጪ ግንባር ስድስተኛ ዓመታዊ ስብሰባውን አካሂዶ እነዚህን ውሳኔዎች አሳልፏል። አንድ፣ እንደሚታወቀው ኢትዮጵያ በአህዮች ብዛት ከዓለም አንደኛ ናት። ስለዚህም የአህዮችን ብዛት ለመቀነስ አንድ ጅብ በአማካይ ሁለት አህያ እንዲበላ ተወስኗል። ሁለት፣ የጅቦች ብዛት ከአህዮች ጋር ሲነጻጸር እጅግ አናሳ በመሆኑ አንድ አባወራ ሁለት ጅቦችን እንዲወለድ ተወስኗል። ሶስት፣ የአህዮችን ብዛት በአፋጣኝ ለመቆጣጠር ለ6 ወራት ኮማንድ ፖስት እንዲጸድቅ ተወስኗል። አራት፣ ሰራዊታችን በተጠንቀቅ እንዲቆምና በጠላት ግዛት ውስጥ በመግባት ጠላት ላይ ከፍተኛ ኪሳራ እንዲያደርስ ተወስኗል። አምስት፣ እነዚህን ውሳኔዎች ያልወሰደ እንዲሁም የተቃወመ ለ2 ዓመት የአህያ ስጋ ፍትለፍት እንድታሰር ተወስኗል። እንኳን ደስ አላችሁ። የአዳነችን ቤት ለማፍረስ እየሄድን ነው።
አዎ፣ የአዲስ አበባ ሕዝብ እንደተቃጠለም አይቀርም።
አሁን ደግሞ የእሷ ተራ ነው። ምክንያቱም ሰው ራሱ ላይ ካልደረሰ ስለማይሰማው።
አዳነችም የጎዳና ኑሮን መቅመስ አለባት።
Guys, follow እና like እንዳይረሳ። በሚቀጥለው የብሬንና የአብይ ቤት ስለሚናፈርስ።
አዎ፣ ገና ብዙ ስለሚናፈራርስ copy link ና share ማድረግ እንዳትረሱ።
እባክዎን ቤቴን አታፍርሱት። ይሄ በጣም አስደሳች ነው።
የአዳነች ቤት አንነካም ነበር፣ ግን እሷ ሁሌም በእግሯ ነው የምትመጣው። በዛ አጋጣሚ ወደ ቀበለ ስትመጡ እግራችሁን ብቻ ይዛችሁ እንዳትመጡ። የአብይን ቤት ትተናል። ምክንያቱም እሱ እንደ Green Legacy Green House ብሎ በአንድ ቀን ነው የሚገነባው።
አዎ፣ ትርፉ ድካም ነው።
ይብላኝ ለኢትዮጵያ ሕዝብ እነ ጎዳና አልወጣሁም። ወዳጄ ትራምፕ ነኝ ብሎኝ ምን የመሰለ ቤት ሰጥቶኛል። ተመስገን ጌታዬ፣ ከዛ ችግራም ሀገር ስላወጣኝ።
ሰላም፣ በትራፊክ መጨናነቅና በኢትዮጵያ ኢኮኖሚ መካከል ያለው ልዩነት ምንድን ነው?
ምንም፣ ሁለቱም ንቅንቅ የለም። ማንም ወደፊት አይሄድም።
ዩኔስኮ የኢትዮጵያን እድገት የማይታይ የማይዳሰስ ቅርስ ብሎ መዝግቦታል አሉ።
እኔ ከሞትኩ ሌላ ታገቢያለሽ እንዴ?
ኧረ እኔ አላገባም፣ ከእህቴ ጋር ነው የምኖረው። አንተስ ታገባለህ?
ኧረ እኔም አላገባም፣ ከእህትሽ ጋር ነው የምኖረው። ኢትዮጵያ ውስጥ ባለስልጣን ለመሆን ምን ምን ያስፈልጋል?
ባዶ ጭንቅላት ካለ በቂ ነው።
ሆስፒታል ነው።
አዎ።
አጉላላቸው የሚባል ታካሚ ያላችሁ?
እባክዎ መስመር ላይ ቆዩ፣ አይቼ ልመለስ። ታኳሚ አጉላላቸው ትናንት ምሽት አጥር ዘሎ አመለጠት። ማን ልበል?
እኔ ነኝ አጉላላቸው። መውጣቴን ለማረጋገጥ ነው የደወልኩት።
ለ1 ኪሎ ስጋ 3000 ብር ማነኝ ብለህ ነው የምታስበው? ወይ ቅቅል ወይ ጥብስ ሳላደርግህ ዋጋ ቀንስ።
ሚስቴ ዛሬ ከተጋባን 10ኛ ዓመታችን ነው፣ በግ ለምን አታርድም አለችኝ። እኔ ባጠፋሁት ለምን በጉ ይቀጣል ብያት ወጣሁ። የት አባቷ።
ወይ ጉድ! ጅብ በቀን መውጣት ጀመረ እንዴ?
ኑሮ ከበደ። በማታ ብቻ ተፍተፍ ማለት አያዋጣም ብዬ ቀንም መውጣት ጀምሬያለሁ።
አፖል ስንት ነው?
500 ብር።
አረ ሰዎች፣ አፖል 500 ብር! ወደ ጫካ እመለሳለሁ።
ዛሬ በአዲስ አበባ መኖር ከባድ ስለሆነ የመምህርነት ስራ ለማግኘት እየሞከርኩ ነው። በቲክቶክ ብቻውን ማሳካት አይቻልም።
አጉላላቸው እየተጠራህ ነው።
እንግዲህ አቶ አጉላሌለው፣ እዚህ ወረቀት ላይ እንደማየው ከሆነ ያለዎት ልምድ ቲክቶክ ላይ ማውራት ብቻ ነው።
አይደለም፣ እዚህ አዲስ አበባ ከመምጣቴ በፊት ጥሩ አስተማሪ ነበርኩ። እሺ እቀጥርሃለሁ፣ ግን ተማሪዎቻችን አስቸጋሪ ናቸው። እግዚአብሔር ይርዳ።
ከዛሬ ጀምሮ እኔ መምህር ቲክቶከር ነኝ።
እሺ አቶ ጅብ፣ እችን በግ እንብላት ወይስ አንብላት? እኔ ችግር የለብኝም። እንብላት ካልክም እንብላት፣ አንብላት ካልክም እንብላት።
ማዘር በህይወታችን ባይገጥመን ብለው የሚመኙልን ነገር ካለ?
ልጄ ተቅማጥ ይዞሽ ፈስሽ ከመምጣት ፈጣሪ ይጠብቅሽ።
ውዴ፣ ስልክሽን ስከፍተው ያ በሬሽ አሁንም አለ እንዴ የሚል message አየሁና።
መቼ ውዴ?
ሚስቴ ሳትነግሪኝ በሬ መነገድ ጀመርሽ እንዴ?
Hello ፖሊስ፣ አባዬና እማዬ አንድ ላይ ሻወር ገቡ። ምንድነው ስላቸው እንዳይቆጥር ነው አሉኝ። ነርሷ የታለች?
እዚህ ነኝ ማሬ። ምንድን ነው ችግሩ?
አክስቴ አባቴ አስቀያሚ ነው አለችኝ። እኔም እንደሱ ትልቅ ጭንቅላት አለኝ እንዴ?
ለምንድን ነው ሳህኖቹን የምታጥበው?
እናቴ ጎረቤት ሄዳ ሰው እያማች ነው። ለእኔ ጊዜም የላትም በፈጣሪ። Hello ፖሊስ፣ አረ ወተት ካየው ስንት ቀኔ። ከእኔ ቀድሞ መስከረም እኮ ሊጠባ ነው። ድረሱልኝ።
የእናት ዋጋዋ ምን ያህል ነው?
የእናት ዋጋ በገንዘብ አይለካም። እናት የፍቅር ምንጭ፣ የቤተሰብ ብርሃን ናት።
ምን እየሰራሽ ነው ቆንጆ?
እናቴ በብስጭት አባዬን አባረረችው። እኔም ከመባረሬ በፊት ልብስ ልጠብላት።
ይህ ፍየል በየመታየትም ባለበት ዋጋው ይዝብኝ ረ።
ወንድሜ፣ አንተ በሰርፕ ነህና ዋጋ ታነሳለህ።
ይህ ፍየል በስጳ ይራመዳል አባት።
በራሳችን ገንዘብ ነው ግድቡ የተገነባው። አይደለም፣ በራሳችን። ይሄ የኢትዮጵያ ሕዝብ ከሌለው አቅሙ አዋጥቶ የሰራው የሚኮራበት ስራ ነው። ስለዚህ ቆይ ተረጋጉ፣ እኔ ላስታርቃችሁ። በቃ አልሲሲ ላስታርቃችሁ። አልሲሲ ከአባይ በሚመጣ ውሃ በመስኖ ጫት ያልማልን። ኢትዮጵያ ደግሞ ለዘላለም ትኑር።
ወይኔ ተበላው።
እኔን እንድታገባ ማን ጠቆመ?
እኔ ምን አውቃለሁ? ጠላቴ ብዙ ነው።
እዚህ አካባቢ ዶክተር አለ? ልጁ እየሞተ ነው።
እኔ የሁለተኛ ዓመት የ medical ተማሪ ነኝ።
ምን ማድረግ እንዳለብን ታውቃለህ?
Mitochondria is the powerhouse of the cell።
ኦንላይን ተፈትኜ ጉድ ሆንኩ። 90 ጥያቄ ከኮረጅኩ በኋላ መብራት ጠፋ። መልሱ ምንም አላስታውስም። አምስተኛ ፎቅ ላይ ነበርኩ። ዝለል ዝለል ነው ያለኝ።
ስለ መብራት ኃይል ምን ትላለህ?
እኔ በመብራት ኃይል ተስፋ የቆረጥኩት መብራት ኃይል ግቢ ውስጥ ሶላር እና ጀነሬተር ሳይ ጊዜ ነው። ትኝ ሰላም፣ መታወቂያ ለማውጣት ፈልጌ ነበር። ይቻላል፣ ግን መታወቂያ ይዘሃል? መታወቂያ ለማውጣት መታወቂያ ያስፈልጋል።
እናትህ ድሃ መሆኗን ታውቃለህ?
እናት ምንም ያክል ድሃ ብትሆን እኔ ጦሜን አላድርም። ረጅም እድሜ ለእናቴ።
የቡግር ማጥፊያው ምንድን ነው? ቡግር እያስቸገረኝ ነው።
ታዲያ ምን ችግር አለ? ሙዝም እኮ የሚጣፍጠው ጠቃጠቆ ያለው ነው።
ኢትዮጵያ በመወለድሽ ምን ተሰማሽ?
በጣም አዝኛለሁ። ሸወዱኝ። አሜሪካ የምወለድ መስሎኝ ነበር። አሁን ወይ አሜሪካ ውሰዱኝ ወይ እናቴ ወድ መልሱኝ።
የመጀመሪያ ሳምንትሽን እንዴት ነው?
ያስጠላል። እናቴ ቀኑን ሙሉ ቲክቶክ ላይ ነው የምትውለው እኔን ከማጥባት ይልቅ።
ወይዘሮ አበራሽ፣ ይሄ መርዝ እኮ ነው። ስኳርና ዱቄት እኮ ነው።
አንተ ሰውዬ፣ ኬኩን ነው እንዴ መርዝ የምትለዋ?
ታዲያ ምንም ስጋ የለውም እኮ። ይሄ እኮ ለእኛ መርዝ ነው።
አይ እንግዲህ እንግዶቹን አትረብሽማ። ይሄ ለእናንተ ሳይሆን ለእንግዶቹ የተዘጋጀ ነው። ናይ
ኬክ ከምናቀርብ ለምን ያንን ፎቶ አንሺውን አናቀርበውም? እሱም ችግራችንን ተረድቶናል መሰለኝ። ከቅድም ጀምሮ ቁልጭ ቁልጭ እያለ ሲያየኝ ነበርፈ።
አንተ ሆዳም አረመኔ፣ እንግዶቼ ልትበላ ነው። አርፈህ ቁጭ ብለህ ጠብቅ።
አንድ ፍየል ስንት ነው? 20,000 ብር። 20,000 ብር በጣም ውድ ነው። 4,000 ብር ሽጥልኝ እስቲ። ትቀልዳለህ እንዴ? በ4,000 ብር የፍየሏን ቆዳ ገዝተህ ልበሰው። አሁን ሳልቦጭቅህ ካጠገቤ ዞር በል።
ኧረ በጣም እርቦኛል። ሳር ገዛልሃለሁ ብለህ አምጥተኸኝ። እሺ ደረሰ ገዛልሃለሁ። ትንሽ ታገሰኝ።
ደረሰ ጓደኛዬ፣ በደንብ ብላ ስትጨርስ ሽልማት አለ። እኔም እርቦኛል።
ወራጅ አለ። ከረ ጌታ ወራጅ አለ። የት ነው የምትወርደው? መጀመሪያ ክፈል።
ብር ሰጥቼ የለ 2 ብር መልስልኝ።
የትኛው 5 ብር? እኔ እኮ ፊትህን አላየሁም። ወይኔ ጉዴ! ዛሬ ደግሞ በባዶ ሆዴ።
አንተ ጀዝባ፣ ምንድን ነው የሚያጃጅልህ? ግራ ቂጥህን ሳልቦጭቅልህ ውጣ እና የወረወርከውን አንሳ።
የእኔ ቤተሰቦች ሀብታም እንደሆኑ ያወቅኩት ሁል ጊዜ ቡና ሲፈላ ነው። እናንተ ቤት እንደኛ ሁሌ ይፈላል?
Comment ላይ አሳውቁኝ።
እኔን የሚገርመኝ አብዛኞቹ የሀበሻ ወንዶች እጃቸው ላይ ሰዓት አለ፣ ግን የማይሰራ ነው።
ዛሬ መጥፎ ቀን ነው።
አስቴር፣ ወደ እኔ ግቢ እንሂድ፣ ስጦታ አለኝ። ይሄ የአስቴር ስጦታ ነው፣ ከመርካቶ የገዛሁት። አሁን በደንብ ትተኛለች። ደህና አስቴር ነቂ፣ ቡና እያፈላሁ ነው። እናንተ ሰዎች አስቴርን የምበላ መስሏችኋል እንዴ? እወዳታለሁ። በዛሬው ችሎት የአያጅቦን ቅሬታ እቀበላለሁ። አያጅቦ፣ ቅሬታዎትን ማቅረብ ይችላሉ። ክቡር ዳኛ፣ እኛ ጅቦች በስማችን አንድም ነገር አልተሰየመልንም። የትኞቹ እንስሳዎች በስማቸው ተሰየመላቸው? ክቡር ዳኛ፣ ለምሳሌ እናንተን ብናይ አንበሳ ጫማጣ፣ አንበሳ ባስ የሚባሉ ተሰይሞላችኋል። ታዲያ ለአንተስ ምን ምን እንድሰየምልህ አሰብክ? ክቡር ዳኛ፣ ያው የተለመዱትን ነዋ። ጅብ ሚኒሻጣ፣ ጅብ መንግስት፣ ጅብ ቴሌጳ፣ ጅብ ውሃ ልማት። አንድ ነገር ይቀረኛል።
አያ ጅቦ፣ ሌላ ምን ቀረህ ደግሞ?
ጅብ ዳኛ የሚለው ነው። ጭራሽ ሰደብከኝ አንተ ሸፋፋ ቦቅቦቃ፣ የመንደር ዘዋሪ፣ ውጣ ከዚህ አካባቢ እንዳላየህ። እንደሚገርመኝ ታውቃለህ? ቤተሰብ ለ2 ሰዓት ሙሉ ቁጭ አድርጎ ከመከረ በኋላ መቼም ትልቅ ሰው ነህ፣ ለአንተ የምመክር ነገር የለም የሚሏት ነገር። ቆይ ግን ሰው ሞተ ተብሎ post ሲደረግ like የምታደርጉ ሰዎች እንኳን ሞተ ነው እ?
ወይዘሮ አበራሽ፣ ይሄ መርዝ እኮ ነው፣ ስኳርና ዱቄት እኮ ነው።
አንተ ሰውዬ፣ ኬኩን ነው እንዴ መርዝ የምትለዋ?
ታዲያ ምንም ስጋ የለውም እኮ። ይሄ እኮ ለእኛ መርዝ ነው።
አይ እንግዲህ እንግዶቹን አትረብሽማ። ይሄ ለእናንተ ሳይሆን ለእንግዶቹ የተዘጋጀ ነው። ናይ
ኬክ ከምናቀርብ ለምን ያንን ፎቶ አንሺውን አናቀርበውም? እሱም ችግራችንን ተረድቶናል መሰለኝ። ከቅድም ጀምሮ ቁልጭ ቁልጭ እያለ ሲያየኝ ነበርፈ።
አንተ ሆዳም አረመኔ፣ እንግዶቼ ልትበላ ነው። አርፈህ ቁጭ ብለህ ጠብቅ። እድሜ ለሁሉ ጌምስ በቂ ስጋ ተዘጋጅቷል። በኋላ ይመጣል ካለመ።
ዊክንድ ጤና ተምረህ እየሰራህ አንዱ መጥቶ ያንቀጠቅጠኛል፣ በዛ ላይ ያዞረኛል ሲልህ በእናትህ ጎጫሜ በአባትህ ትግሬ ነህ እንዴ?
በአማራ ባንክ ATM ላይ የትግርኛ ቋንቋ ስትመርጡ ውድ ደንበኛ የሚለው መልእክት አድቴ ጦርነት ትፈልጋለህ ነው።
እንደዚህ ድሃ መሆንህን ባውቅ ኖሮ አላገባህም ነበር።
ህይወቴ አንቺ ነሽ፣ አንቺ ብቻ ነው ያለሽኝ ስልሽ ምን መስሎሽ ነበር ታዲያ?
ሹፌሩን ቀስ እንዲል ንገረው፣ ሊገድለን ነው።
አንተ ለመሞት መርዛማ መድኃኒት ጠጥተህ አሁን ስለ አምቡላንስ ፍጥነት ታማርራለህ። እብድ ነህ።
አንዳንድ የሬዲዮ ፕሮግራም አዘጋጆች ማንም ሳይደውልላቸው ይመጡና ትዕግስት ከሐረር ያለ እናንተ ቀኑ አይጥምም ብላናለች፣ እናመሰግናለን የሚሏት ነገር። ልጄ ስምህን ሀብታሙ ብየዋለሁ።
የድሃ ልጅ ነኝ ማለት ነው። በሽንት ጨርቅ እያሳደጉ ስሜን ሀብታሙ ማለት አይከብድም?
እንዲህ ብሎኝማ ሁለተኛ እዛ መስሪያ ቤት አልሰራም።
ምን ብሎ ነው?
ተባረሃል።
እማማ፣ በመብራት ኃይል ምን ያክል ተስፋ ቆርጠዋል?
አየየ ልጄ፣ መብራት ሲሄድ ራሱ የቲቪ ሶኬት መንቀል ትቻለሁ።
ስለ ትራምፕ ንግግር ምን ይላሉ? ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ የገንዘብ ድጋፍ ነው የተሰራው ብሏል።
ትራምፕን ተወው፣ በቅዓት ውስጥ ነው ያለው።
Ethiopian Grand Renaissance Dam is built with American $8.
What's the secret to your success?
ምረቃው እንዴት ነበር?
በጣም ደስ ይላል። ስለ እስራኤል እና ኢራን ምን ትላለህ?
ጦርነቱን ማቆም አለባቸው ፀሐይ፣ ያለበለዚያ በሁለቱም ላይ ውሳኔ እንወስዳለሁ።
ደህና መጡ አይጥዬ፣ እባክዎ ይቀመጡ።
ዶክተርዬ፣ ራስ ምታት አለብኝ።
One, two, three.
What do you say on the Donald Trump speak about Grand Ethiopian Renaissance Dam and Trump said it was built with American aid fund?
Leave alone Trump. He is a nightmare.
መድኃኒት ትጠቀሚያለሽ እንዴ?
መውለድ ስለማልፈልግ መከላከያ አውጣለሁ።
ውስጥሽ እኮ ተቃጥሏ ክፍለ ጦሩን ነው እንዴ ዋጥሽው?
እስቲ ያቱ ያ በረራ ቤት አይተሃ? በዚያ ተወለድኩ፣ በዚያ ተዛመድኩ።
ነው ወይ ዘመናት ማረፍ አይቻልም።
ዜና በኢትዮጵያ የዛሬ እንስሳት ዋጋ እንመልከት። ይሄን አበበ የሚባለውን ትልቅ በሬ በ300 ብር ይፈልጋሉ። በሬ አልፈልግም፣ ውሻ ነው የምፈልገው። ለውሻ ዋጋ አለው? እንስሳት እንጂ ውሻ አልሸጥም። ይልቅ በሬውን ብሉት። መሐሪ መሐሪ መሐሪ። ይቺ ዶሮ ጭጫጫጫጫ እያለች ትዘፍናለች። የቲክቶክ ኮከብ ናት። አልጋ ላይ ነው የምተኛው። እርግጠኛ ነህ?
የቤተሰቡ በግ ነው የምንፈልገው። ገንዘብ የለኝም፣ ነገር ግን ቡና አለኝ።
በቡና ይቀበላሉ። ቡና በግን
ወንድሜ ይህ ምን ነው? በግ መዋጮ ነው የሚሰጠው?
ይቺ ዶሮ ፍቅር አጥታለች መሰለኝ። ደግመሽ በፍቅር አውሪያት።
ፍቅር ስላላገኘች ነው እንቁላል የማትጥለው። ሳይንስ ነው። ፍቅር ያገኘች ዶሮ እንቁላል ትጥላለች።
እኔ የእርሻ በሬ እፈልጋለሁ። ለእርዳታ ነው የሚሰራ አለ እርሻ በሬ። ይህ በሬ ራሱ እርሻ ይዘረጋል። ሰዓት በሰዓት የሚሰራ በሬ ነው። እስቲ ምርጥ ማህበረሰብ። ሴት ዶሮ አልፈለግም፣ አንድ ወንድ ዶሮ እፈልጋለሁ። ቢያንስ በእንቁላል ይማረኝ።
ወንድ ዶሮ? አይ አባቴ፣ ወንድ ዶሮ እንቁላል አይሰጥም።
የምትፈልገው ታማኝ ሴት ዶሮ ነው። ና ተመለስ፣ ና ተመለስ። በሁለት ዶሮ ቀይርሃለሁ።
አመሰግናለሁ። ሁለት ከበሮ ነኝና ይህ እንዳይሰማብኝ።
ይሄ ፍየል እኮ ጠማማ ነው የሚራመደው።
የለም።
የለም ጌታዬ፣ ልዩ የሆነ አረማመድ ነው ያለው እንጂ ጠማማ አይደለም።
ዳኛ ይዤ እመጣለሁ እኮ።
Fast food fast food ይልሃል አባቴ። ቶሎ ቶሎ ከች በሉ፣ ዕዳ ያልቅባችሁ። ኑሮዬን ለማሸነፍ ተፍተፍ እያልኩ ነው። ፍጠኑ።
እንደምን አደራችሁ። የዝግጅቱ አዘጋጅ እኔው ጓደኛችሁ ነኝ።
ይህንን ቀን ለማየት በመብቃቴ ደስተኛ ነኝ።
ከኩሬ ዩኒቨርሲቲ ነው የተመረቅኩት። አህያ መሆን ነበረበት። ሰው እንጀራ ሲበላ እኔስ የጡረታ አይነት ነበር። እንግዲህ ዩኒቨርሲቲ እያለን ገንዘብ ሲያጥረን እንዴት እንደምንቸገር ታውቃለህ።
አዎ፣ በጣም ከባድ።
አሁን ይታወሳል። እኔ የማይታወቀው የመኝታ ቤት ወሰድኩ።
አረ እንኳን የኔም መኝታ ከመተህ እየተኝክ ተነገረኝ።
እኔ ራሴ በሌላ ክፍል ነበር እየተተዘፈነ። ቡድን ፕሮጀክት ተባለ። በኩሬ ላይ አንድ ሰው ይሰራል፣ ሁሉም አንደኛ ይወጣ።
እኔ ራሴ በሁሉም ስም ፋይሉን አስገባው። ከእኔ በቀር ማንም ሳይታይ አቅርቦት ነበር።
ዩኒቨርሲቲ እያለን dorm ውስጥ ምግብ ስንደብቅ ትዝ ይልሃል?
አዎ፣ በተለይ የሾርባ ቀን ሲሆን እንዴት እንደምንሸሽ።
ይሄ ስጋ 150 ብር ነው አሉ።
አዎ፣ ግን በጣም ጣፋጭ ነው።
ሰዎች ፍቅረኛዬን ለገንዘቧ ሲል ነው የጠበሳት ይላሉ።
ግን እንደዛ ነው ሆዴ።
ትዳር ማለት ወርክሾፕ ነው። ባል work ያደርጋል፣ ሚስት ደግሞ shop ታደርጋለች።
አረ ጨዌ።